እሺ፣ አሁን ደግሞ የምናየው string formatting ነው። And escape character ኦችን እናያለን። So string formatting ምንድን ነው? Let's just assign የሆነ variable ላይ as always Joe is equal to "Hi, I am Joe" ማለት ቢፈልግ ይሄ አሁን Joe ምንድን ነው? String ነው። ከዛ string መሆኑን check ማድረግ የምትፈልግ ከሆነ ባለፈው እንዳየነው we can just say print type of Joe ማለት ይቻላል። ባለፈው ምንድን ነው ያደረግነው? Type of Joe የሚለውን answer የሚባል variable ላይ hold አደረግንና print answer አለን፣ which is the same thing። እዚህ ጋር type of Joe ሲጀመር string ይመልስልናል። ከዛ በኋላ print ማለት እንችላለን። እንደዚህም ይቻላል። So string class string ይለናል ማለት ነው። String formatting ታዲያ ምንድን ነው? እዚህ ጋር የሆነ value ማስገባት ብንፈልግ ለምሳሌ name ኣችን is equal to ዮናስ ቢሆን፣ so እዚህ ጋር like ለ flexibility ነው፣ ግን አሁን ለአሁን flexibility ነው። ኋላ ላይ ግን በደንብ የሚጠቅምበት time ይመጣል። So አሁን እዚህ ጋር እቺ name የምትለዋን እዚህ ጋር ማስቀመጥ ብፈልግ እንዴት ማድረግ እችላለሁ? አይ ካን ኖት ጀስት ሴይ እዚህ ጋር name ካልኩኝ "Hi, I am name" ብሎ ነው እዚህ ጋር የሚመጣው እንጂ "Hi, I'm ዮናስ" አይልም። ምክንያቱም name ን እዚህ ጋር ምንድነው ይሄኛው as string እየቆጠረው ስለሆነ ማለት። ስለዚህ እዚህ ጋር ምን ማድረግ እንችላለን? String formatting መጠቀም እንችላለን። String formatting እንዴት ነው የሚሰራው? ከውጪ format እናደርገዋለን። ይሄን string f ካለን በኋላ የምንፈልገውን variable ደግሞ በ curly bracket ውስጥ ማስቀመጥ ነው ማለት ነው። ምልክቱ ራሱ ይለያል። አሁን ይሄኛው so እንደዚህ ካደረግነው አሁን Joe "Hi, I am name" ሳይሆን ወይንም ደግሞ "Hi, I am curly bracket name curly bracket closed" ሳይሆን "Hi, I am ዮናስ" ይሆናል ማለት ነው የጆ value። So we can just say print Joe። እና ሌላ ነገር ምንድን ነው? Print ለማድረግ ወይንም ደግሞ run ለማድረግ ስንፈልግ እዚህ ጋር መተን run ማድረግ እንችላለን። ግን እዚህ ጋር መተን በቀላሉ Python ብለን ጽፈን፣ አሁን first trial ውስጥ ነው ያለነው። ከባለፈው የቀጠለ ቪዲዮ ነው። ባለፈው first trial የሚል folder create አድርጌ ነበረ። እዚህ ጋር ማየት ትችላላችሁ actually። So እሱኛ ውስጥ እንዳለውን check ካደረግኩኝ በኋላ የ file ኡን name ብቻ Python ብዬ ጽፌ የ file ኡን name ማስቀመጥ ነው ማለት ነው። first.py ብዬ ከጻፍኩኝ ምንድን ነው evaluate ያደርገዋል። "Hi, I'm ዮናስ" የሚለውን ያመጣዋል ማለት ነው። Run ማድረግም እንችላለን። እንደዚህ Python first.py ብለን መጻፍም እንችላለን። ከፈለግን ደግሞ run ካደረግን በኋላ ዝም ብለን እሺ page up የምትለዋን screen ላይ የምታዩትን button አንዴ ስንነካ፣ like ይሄንን ከነካም በኋላ፣ ተርሚናል ከነካም በኋላ like ነጭ የሆነ ቦታ ይፈጠራል፣ field ይፈጠራል። አሁን አንዴ ወደ ላይ ስንነካ Python እዛ ሙሉ address ኡን ነው ይሄኛው የሚያስቀምጠው። ያው የ first.py እኛ እዚህ ጋር የጻፍናትን ሙሉ address ነው እዚህ ጋር የሚያስቀምጠው ማለት ነው። እንደዚህም ብናደርግ ይሰራል። Either way ችግር የለውም። የተፈጠረውን የተርሚናል ላይ የተፈጠረውን ነገር ለማጽዳት ወይንም ደግሞ ቀለል ያለ ነገር እንዲታየን clear ብለን መጻፍ ነው የሚጠበቅብን። Clear ያደርገዋል ማለት ነው ሁሉንም ነገር። የ string formatting ጥቅም እንደዚህ አይነት value ዎችን ለማስቀመጥ ነው ማለት ነው። ለምሳሌ age is equals to 50 ብል ከዛ and my age is ብዬ እዚህ ጋር age ብቻ ነው ምለው ማለት ነው። Age አሁን string ሳይሆን value hold እንደሚያደርግም ያሳያል ማለት ነው። Format ስናደርግ so that string formatting ማለት ለእንደዚህ አይነት ጥቅም ነው የሚያገለግለው። Escape characters basically backward slash t፣ backward slash n ብዙ ጊዜ እነዚህ ናቸው escape characters የምንላቸው። ምንድነው የሚያደርጉት? ለምሳሌ እዚህ ጋር backward slash t ብል አሁን ይሄ evaluate ሲደረግ string formatting ኡን እናጥፋ። ያው ጥቅም ስለሌለው ነው፣ ችግር የለውም፣ ቆይም ችግር የለውም። እዚህ ጋር አያስፈልግም፣ የማያስፈልግም። ከዛ እዚህ ጋር ደግሞ አሁን እዚህ ጋር 50 ብለን መጻፍ እንችላለን ማለት ነው። ይሄኛው አያስፈልግም። So አሁን እዚህ ጋር backward slash t ስናደርግ ይሄ escape character ይባላል። ምንድን ነው የሚያደርገው? እዚህ መሀል ያለውን gap ዮናስ እና my መሀል፣ አሁን ይህንን run ስናደርገው ዮናስ backslash t my age ብሎ አይመጣም እዚህ ተርሚናል ላይ ማለት ነው። Rather ምንድነው የሚያደርገው? ዮናስ ካለ በኋላ በጣም ሰፊ የሆነ tab የሚባል space አለ አይደል? Tab ነው የሚያደርገው ማለት ነው። So let's run it እና እዚህ ጋር space ፈጥረዋል ማለት ነው። ከዛ we can even say ሶስት ምናምን or አራቴ space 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 ካደረግነው so you will see effect። ዮናስ እዚህ ጋር ከዛ my የሚለው ይሄኛውን space ለመፍጠር የሚያገለግል ነው ማለት ነው tab የምንለው። So tab እንዲህ ከሆነ so what n ታዲያ ምንድን ነው ስንል n ደግሞ ምንድን ነው የሚያደርገው? New line ነው የሚፈጥረው። So እስካሁን የነበረውን እዛው ላይ ሊያስቀምጥና ከ backward slash n ቀጥሎ ያሉትን የሚመጡትን ደግሞ አዲስ line ላይ ያስቀምጣቸዋል ማለት ነው። Let's run እናደርግ። እዚህ ጋር "Hi, I'm ዮናስ" እዛ my age is 50 ይላል። አሁን እዚች ጋር የሆነች gap ተፈጥራለች። ለምንድን ነው? እዚህ ጋር ይሄኛው ስላልተዘጋ ነው ማለት ነው። እንዲህ ስናደርግ አሁን everything will be correct። "Hi, I'm ዮናስ" ከዛ new line ከዛ ደግሞ my age is 50 ማለት ነው። So escape characters የምንላቸው እንደነዚህ ያሉ ናቸው ማለት ነው። በቀጣይ የምናየው ምንድን ነው?
Input from users እንዴት እንደምንቀበል እናያለን። Input from user የምንቀበለው ያው ሁል ጊዜ value ን አናውቀውም አይደል? ለምሳሌ name ዮናስ ብለን እንደ አስቀመጥነው age ኡን ምናምን እንዳስቀመጥን always ላናውቀው እንችላለን። ወይም ደግሞ ከ user ጋር እንዲገናኝ ማድረግ ወይም ደግሞ user የሆነ value እንዲያስገባ መጠየቅ ሊኖርብን ይችላል። እና ያን ጊዜ ምንድን ነው የምንጠቀመው? Keyword አለ፣ input የሚባል keyword እንጠቀማለን ማለት ነው። So input ምንድን ነው የሚያደርግልን? እዚህ ጋር ተርሚናል ላይ ማሳየት ብቻ ሳይሆን የሆነ field ይፈጥርና እዛ ጋር አንድ user ጽፎ enter ሲል ያንን value return ያደርጋል ማለት ነው። Return ስለሚያደርግ ያው catch ማድረግ አለብን ማለት ነው። We can say name ማለት እንችላለን። Name equals to የሆነ input መጥቶ፣ ለምሳሌ የሆነ input መጥቶ እሱን ያዝኩኝ። ከዛ በኋላ print እናድርገው የመጣውን name፣ my name is ብዬ። አሁን እዚህ ጋር formatting ያስፈልገኛል ማለት ነው። F ብዬ እዚህ ጋር እንደዚህ name ማለት እችላለሁ። So let's run እናድርገው ይሄንን። እዚህ ጋር እንደ ቅድሙ እያመጣልን አይደለም አይደል? ምንድነው እያለን ያለው? አስገቡ እያለን ነው እዚህ ጋር። So I'm ዮናስ ብዬ enter ስል my name is ዮናስ የሚለው ይሄኛው execute ይደረጋል ማለት ነው። እንደዛ ነው የሚሰራው። እዚህ ጋር ግን formatting መጠቀም ግዴታ ላይሆን ይችላል። ምን ማድረግ እንችላለን? Plus name ማለት እንችላለን። እንደዚህ ብንለው ይሰራል። ምንድነው የሚያደርገው? ይሄ plus ምን ይባላል? String concatenate ማድረግ ይባላል። String concatenation ማለት የሆነ string ቢኖር፣ like first string ቢኖር፣ ከዛ እዚህ first string ላይ ሌላ string መጨመር ብንፈልግ አሁን የዚህ value ምንድን ነው የሚሆነው? First string ከዛ ኋላ second string space ሳይኖረው ማለት ነው። እንዳለ concatenate ማድረግ ይባላል። ቀጣጥሎ መጻፍ ማለት ነው። አሁን concatenate ማድረግ ወይንም ደግሞ string concatenation ይባላል። እዚህ ጋር ለምሳሌ ቁጥሮች ቢሆኑ 1 2 3 ሲደመር 1 ቢሆን እዚህ ጋር 124 አድርጎ አይደለም ያመጣው፣ 123 1 ብሎ እንደዚሁ ነው concatenate የሚያደርገው ማለት ነው። ይሄ ነው አንድም data type define ማድረግ ጥቅሙ ምንድን ነው? የዚህ data type string ስለሆነ ኮምፒውተሩ understand የሚያደርገው ሲደመር ለ string ኦች ሲደመር እና ለቁጥሮች ሲደመር የተለያየ ነው። ይህንን ለማሳየት እስቲ a is equal to 1 2 3 plus 1 እንበልና ከዛ ደግሞ b is equal to 1 2 3 plus 1 እንበል። አሁን ሁለቱም plus sign ናቸው፣ ግን print እናድርግ እስቲ። Print ስናደርግ ግዴታ አንድ ነገር እንዲሆን አይጠበቅም። ማለትም a ን print ማድረግ እንችላለን። ከፈለግን ደግሞ a comma b ንም print ማድረግ እንችላለን። Meaning የዚህን value print አድርግ፣ ከዛ ደግሞ የዚህን value ወይም ደግሞ የዚህን value print አድርግ ማለት ነው። እንዲህም ይቻላል፣ ችግር የለውም። So ይሄንን print ስናደርገው ምን ይሰጠናል? Input ጠይቀነዋል። So እዚህ ጋር ይጠይቀኛል ዮናስ። So my name is print my name is ዮናስ። ይሄኛው እዚህ ጋር ነው የተሰራው። ከዛ በኋላ መጣና a is equal to string 123 እና string አንድን ደምረዋል ነው። So string 123 1 ያደርገዋል ብለናል። ይኸውና ከዛ በኋላ gap ያደርግና ደግሞ b ን ደግሞ evaluate ያደርጋል። b ምንድን ነው? 123 ሲደመር 1 ነው። እነዚህ ቁጥሮች ናቸው። Normal ቁጥሮች ስለሆኑ ይደምራቸውና b integer ነው ማለት ነው። So print ያደርጋል፣ 124 print ያደርጋል ማለት ነው። So input እንደዚህ አይነት ጥቅም አለው ማለት ነው። አንድ ነገር ግን notice ካደረጋችሁ ምንድነው፣ print like input ስንጠይቅ ዝም ብሎ input ነው እየጠየቀን ያለው እና input መሆኑ ራሱ ለመረዳት ያስቸግራል። ስለዚህ እዚህ ጋር ምን የሚባል ነገር አለው? Input በውስጡ string መቀበል ይችላል። String ተቀብሎ ምን ያደርጋል? ለምሳሌ enter your name here ማለት እንችላለን። ከዛ እንዲህ ብናደርገው enter your name here ብሎ print ካደረገ በኋላ ነው ቺን value የሚሰራው ማለት ነው። So run እናድርገው። Enter your name here ይለኛል። ከዛ በኋላ አሁን ማስገባት እንዳለብኝ አውቃለሁ ማለት ነው። So ዮናስ፣ ከዛ my name is ዮናስ ብሎ ይመልሳል ማለት ነው። Input ምንድነው? በውስጡ string ተቀብሎ እዚህ ጋር ተርሚናል ላይ ካሳየ በኋላ field መፍጠር ይችላል። በ field ኡ እንድናስገባ ማለት ነው። So የ input እንደዚህ አይነት flexibility ም አለው ማለት ነው። So that's all about input from users መቀበል። ምንድን ናቸው? Expression ማለት evaluate ተደርጎ የሆነ value የሚሰጠን ማለት ነው። So 9 is greater than 9 or 9 times 9 or 9 is equal to 20፣ እንደዚህ አይነት ነገሮች እንደሚባሉት expression ናቸው። Evaluate ተደርገው የሆነ value ነው የሚሰጡን ማለት ነው። Operators የምንላቸው ያው maths ላይ እንደተማርነው like there is plus operator፣ minus operator፣ times operator፣ ሲካፈል operator፣ modulus operator የሚባል፣ ሌላ ደግሞ power የሚባል ኦፕሬተር አለ ማለት ነው። So እነዚህ ኦፕሬተሮች ይሄኛው ነገሮችን add ለማድረግ ነው የሚያገለግለው። ይሄኛው subtract ነው የሚያደርገው። ይሄኛው multiply ነው የሚያደርገው። ይሄኛው ያው divide ነው የሚያደርገው። ይሄኛው ምንድን ነው የሚያደርገው? Remainder ነው የሚፈልገው። የሁለት ቁጥሮች ሲካፈሉ dividend አለ፣ divisor አለ፣ ከዛ quotient አለ፣ ከዛ በኋላ ደግሞ remainder ይኖረናል። So remainder የምናገኘው በዚህ ምልክት ተጠቅመን ነው ማለት ነው። እናያለን እንዴት return ምን return እንደሚያደርግ እናያለን። ይሄኛው ደግሞ power ለማድረግ ነው የምንጠቀምበት። Let's see አንድ በአንድ እናያቸው። ይሄኛው ለምሳሌ let's say print እናድርግ፣ የሆነ 234 ሲደመር አንድ print ብናደርግ ይሄ ምን ይመልስልናል? 235 ይመልስልናል ማለት ነው። እዚህ ጋር ደግሞ print እናደርግና 234 ሲቀነስ አንድ እናደርግ፣ ይሄኛው 233 ይመልሳል ማለት ነው። Multiply ብናደርገው print 5 times 6፣ 3 times 6 18 ይመልሳል ማለት ነው። ይሄኛው so print የሚያደርግልን እዚህ ጋር 18 ነው ማለት ነው። So divide እናድርግ። Divide ለምሳሌ 10 ሲካፈል ለሶስት ብናደርገው 10 ን ለሶስት ነው የሚያካፍለው እና 3.33 ነው አይደለም የሚሆነው። So እንደዛ ነው የሚሆነው ማለት ነው። Print ግን እዚህ ጋር እንደዛ ይለዋል። እንደ የትኛውም እንደ ሌሎቹ ነው የሚሰራው ማለት ነው። So remainder ሲኖር ለምሳሌ print ብዬ 10 ሲካፈል ለሶስት ብለው አሁን 3.11 ነው አይሰጠኝም። ምንድን ነው 10ን ለሶስት ያካፍለውና ከ10 በታች ያለው ለሶስት የሚካፈለው ዘጠኝ ነው። So ዘጠኝ ለሶስት ያለ remainder ይካፈላል። ከ10 ላይ ዘጠኝ ስንቀንስ አንድ ነው remainder። So 10 ሲካፈል ለሶስት remainder ኣችን አንድ ነው። So ይሄ አንድ ነው የሚመልስልን። Always ካካፈልነው በኋላ የሚቀረውን remainder ነው እቺ ምልክት sorry እቺ ምልክት እንደዚህ ነው ማድረግ ያለብን። እቺ ምልክት የምትመልሰው ማለት ነው። We can እዚህ ጋር space ምናምን ማድረግ እንችላለን። ለሁሉም ችግር የለውም። So power ደግሞ ስናደርግ let's print እናድርግ፣ three power power eight ብንል ወይም መገመት ራሱ አንችልም። So four እናድርገው። So ይሄ ምንድን ነው የሚያደርገው? Three እችኛ ባትኖር፣ አንዷ ምልክት ባትኖር፣ እቺ ምልክት ባትኖር ሶስት ሲባዛ በአራት ነበር። አሁን እቺ ምልክት double ስትሆን ግን power ይሆንና three the power of four ማለት ነው፣ which is nine the power of two, which is 81 ማለት ነው። So print እናድርግና የሁሉን value ነኝ። So የዚህኛው 235 ነው። ከዛ ሲቀነስ 233 ነው። ሶስት ሲባዛ በስድስት 18፣ 10 ሲካፈል ለሶስት 3.3335 ይላል። ከዛ በኋላ remainder ጋር ደረስን። Remainder ኣችን 10 ሲካፈል 10 remainder ሶስት is አንድ። So power ደግሞ 81 ይሆናል ማለት ነው። Three the power of four አድርገው እንደዛ ነው የሚሰራው ማለት ነው። እስቲ ደግሞ ትንሽ ደግሞ error ም ማግኘት ጥሩ ነው። እስቲ error እንዴት ሊፈጠር እንደሚችል ለምሳሌ division error አለ always ሊያጋጥም የሚችል። ምንድነው? አንድን ቁጥር ለዜሮ ማካፈል አይቻልም። So እንደዚህ አይነት ጊዜ Python እንዴት ነው react የሚያደርገው? እዚህ ጋር ልክ run ስናደርገው ምን ያመጣል? እዚች ቦታ ላይ ችግር አለ ይለናል። ምንድነው ችግሩ? Zero division error ነው። Meaning message ኡ ደግሞ ምንድነው? Division by zero ነው እና division by zero ስለማይቻል ይሄ ነገር error ነው ማለት ነው። ይሄ ነው error ኡ። So እንደዚህ አይነት ነገር ሊያጋጥመን ይችላል ማለት ነው። Input የሚባለው ለምሳሌ እሺ enter number ብለው ይሄ string መሆን አለበት፣ እንደዚህ መሆን አለበት። እዛ return ነው የሚያደርገው። So num equals ማለት አለብኝ like ይሄ return ያደረገውን ነገር hold ለማድረግ ማለት ነው። አሁን ግን ሰውየው 20 እንኳን ቢያስገባ num integer አይሆንም። የዚህን ደግሞ even እዚህ ጋር ራሱ ስናመራበት variable string ነው ይለናል num ማለት ነው። ከፈለግን ደግሞ print ማድረግም እንችላለን። Print ምንድነው የምናደርገው? Type ኡ ነው አይደል? Type of num ስንል comment እናድርጋቸው። ያው comment ለማድረግ control plus forward slash ነው ብለናል። ይህን run ስናደርገው enter number ይለኛል። 123 ሳስገባ class ኡ string ነው የሚለኝ። 123 እንኳን ቢሆን ሰውዬው ያስገባው እና num ምንም እንኳን 123 ቢሆን ምን አይነት 123 ነው? እንደዚህ አይነት 123 ነው። ለምንድን ነው እንደዚህ እየሆነ ያለው? It's because of የ input always የሚመልሰው አንድን ነገር string አድርጎ ነው። ስለዚህ ምን ማድረግ ይጠበቅብናል? ለምሳሌ እኛ ማድረግ የፈለግነው የተቀበልነው ቁጥር ላይ አንድ መደመር ቢሆን ማድረግ የፈለግነው እንደዚህ ብንሰራ even error ነው የሚሆነው። ምክንያቱም ይሄ string ነው፣ ይሄ ቁጥር ነው። String እና ቁጥር ነው መደመር አይችልም፣ ትርጉም አይሰጥም ማለት ነው። ወይ string እና string ከተደመረ concatenate ያደርገውና ጎን ለጎን ያስቀምጠዋል። ቁጥርና ቁጥር ከሆነ ደግሞ evaluate ያደርገዋል። String እና ቁጥር ግን መደመር አይችልም። ስለዚህ ይሄ error ነው የሚሆነው ማለት ነው። Enter number ይለኛል። 123 እለዋለሁ። Error can only type error ነው። Can only concatenate string, not int to string። Like እዚህ ጋር Concatenate ማድረግ የምንችለው string ን ነው እንጂ integer ን አይደለም። ወደ string እኛ integer ን ነው ወደ string concatenate እያደረግን ያለ ነው። So እሱኛ error ይፈጥራል ማለት ነው። ስለዚህ ምን ማድረግ አለብን? ይሄ ነገር እንዲሰራ የሆነ idea ይመጣል። ምን ማድረግ? Cast ማድረግ። Casting ምን ማለት ነው? አንድ data type ወደ ሌላ data type መቀየር። ለምሳሌ 123 እንደዚህ ከነበረ ወደዚህኛው 123 ወይንም ወደ ቁጥሩ 123 መቀየር ማለት ነው። So እንደዛ ለማድረግ ምንድን ነው የምናደርገው? Just ወዴት ነው መቀየር የምንፈልገው የሚለውን እናስቀምጣለን። ወደ int ከሆነ ወደ int፣ ከዛ በኋላ የምንቀይረውን variable እናስቀምጣለን። That's it። እንደዚህ ስናደርግ አሁን ይሄ return ነው የሚያደርገው። እስቲ like num ን ወደ integer ቀይሮ return ያደርግልናል ማለት ነው። So እዚህ ጋር redeclare ማድረግ እንችላለን፣ define ማድረግ እንችላለን። Num is equal to integer to num። አሁን num ማለት integer ኡ num ነው ማለት ነው። ወይንም ይሄ num ወደ integer ተቀይሮ ነው ማለት ነው። አሁን run ስናደርገው በአግባቡ ይሰራል። እዚህ ጋር 123 124 ይሆናል ማለት ነው አንድ ስንደምርበት። Casting የተለያዩ ቦታዎች ላይ cast ማድረግ እንችላለን። እዚህ ጋር ግዴታ አይደለም። እዚህ ጋር ማድረግ ግዴታ አይደለም። ከፈለግን እዚህ ጋር ይሄኛውን integer ማድረግ እንችላለን። እንደዚህ integer ማድረግ እንችላለን። ይሄም ተመሳሳይ value ነው የሚሰጠን ማለት ነው። 124 ይሆናል። ከፈለግን ደግሞ even ይሄኛውን ራሱ ይሄ የሆነ ነገር ነው አይደለ return የሚያደርግልን። ታዲያ እሱን return የሚያደርግልን ላይ control plus X አድርጌ cut ላድርገውና ወደ int ቀይረው እለዋለሁ። ማንን ወደ int የሚቀይረው? Input ን ራሱ ኢንፑትን ማለት ነው። Input ከዛ enter። አሁን ይሄ ግን error ነው። ለምንድን ነው? ይሄኛው string መሆን ስላለበት። Plus ደግሞ enter number ካለ በኋላ space እየፈጠረልኝ አይደለም። ለምንድን ነው? እዚህ ጋር ምንም አይነት space ስላልተውኩለት ነው። እንዲህ ባደርግ አሊያ ደግሞ እንዲህ ባደርግ ምናምን አሁን more convenient ይሆናል፣ ለሰዎችም ምቹ ይሆናል ማለት ነው። So እዚህ ጋር 123 ባስገባ 124 አድርጎ ይመልስልኛል። የተቀበልኩትን input የፈጠነ ወደ integer ቀይሬዋለሁ። እዛ ወደ integer ከተቀየረ በኋላ ነው num ጋር የደረሰው። ስለዚህ ምንም አይነት casting አያስፈልገውም ማለት ነው። Already casted ነው ማለት ነው፣ ወይንም already integer ነው ማለት ነው። እንደዚህ አይነት value ዎች ይጠበቁብናል። አሁን casting አውቀናል። Basic የሆኑ ኦፕሬተሮች እና expression ኦችን አውቀናል። Input እንዴት መቀበል እንደምንችል አይተናል እና string formatting የሚባለውን f format አድርገን እዛ መሀል ላይ curly bracket ውስጥ የምንፈልገውን value ማስቀመጥ እሱንም አይተናል እና escape character ኦችን አይተናል ማለት ነው። So ለዛሬ ቀለል ያለ ነገር እንስራና በቀጣይ class ደግሞ more advanced ወደ ሆኑት እንሄዳለን ማለት ነው። ለምሳሌ ምን እንስራ? የሆነ ስም ተቀብሎ age ተቀብሎ ስምክ እንትና ነው ኤጅክ ደግሞ እንደዚህ ነው የሚል ማስቀመጥ ብንፈልግ እንዴት ነው የምንሰራው? እስቲ go ahead እችኛዋን ስሯት። ምንድን ነው የሚያደርገው? አንደኛ name ይቀበላል። Name from the user ይቀበላል። ከዛ በኋላ age ይቀበላል። ከዛ በኋላ display ያደርጋል ማለት ነው። እንደዚህ እንዲያደርግ እስቲ ፕሮግራም አለ። Okay፣ እንደሰራችሁ ተስፋ አድርጋለሁ። So ምንድነው የምናደርገው? Name equals input እናደርግ፣ እዚህ ጋር insert your name እንላለን። ከዛ በኋላ age ኡን ደግሞ ምን እናደርጋለን? ያው input ነው፣ insert your age እንላለን። ግን በትክክሉ መስራት የምንፈልግ ከሆነ ያው age integer ስለሆነ እዚህ ጋር ወደ integer cast ማድረግ ይቻላል እና age ን ለ calculation የምንፈልገው ከሆነ እንደዛ ማድረግ ይጠበቅብናል። አሁን እዚህ ጋር just display አድርጉ ብቻ ስለተባለ we can just say print your name is ብለን ምን እንጠቀማለን? String formatting መጠቀም እንችላለን። So string formatting እንጠቀም እዚህ ጋር። እስቲ ያው የተማርነውን ነገር በአገልግሎት ላይ ስናውለው more እንይዘዋለን በቀላሉ ብለን ስለምንል and your age is ካልን በኋላ string formatting ደግሞ ግዴታ አይደለም። ከፈለግን እዚህ ጋር concatenation መጠቀም እንችላለን። Concatenate ስናደርገው age ስለዚህ ማለት አሁን ይሄ age string ነው። ይሄ value ከዚህ እስከዚህ ያለውም string ነው። Formatted ቢሆንም string ነው። So ይሄ formatted ሲሆን ምንድነው የሚያደርገው? መጀመሪያ ቶሎ ይመጣና curly bracket ውስጥ ያለችዋን value evaluate ያደርጋል እና name ስንት name ሰውየው already እዚህ ጋር input ተጠይቋል። ለምሳሌ ጆን የሚል ከሆነ name ጆን ሆኗል ማለት ነው። Name ጆን ከሆነ በኋላ age ኡንም ይጠየቃል። Age ኡንም 30 የሚያስገባ ከሆነ ኤጁ 30 ሆኗል ማለት ነው። So formatted ነው ብለን ስንጀምር ቶሎ ይመጣና እንደዚህ አይነት curly bracket ኦችን ይፈልጋል። So name እዚህ ጋር ምን ይሆናል? እዚህ ጋር ይመጣና ይፈልገዋል፣ ጆን ነው። ስለዚህ ይሄ curly bracket ኡ ምናምን እንደ ጠፋ ይቆጥረውና ኮምፒውተሩ በሱ ምትክ ጆን የሚል ነገር ያስቀምጣል። So your name is John and your age is ካለ በኋላ ይሄ አንድ string ነው። ከዛ በኋላ plus መጣበት። Plus ማለት ምን ማለት ነው? ለ string ኦች ሲሆን concatenate ማድረግ ነው።
So ይሄኛውም string ነው። ስለዚህ concatenate አድርጎ አንድ ላይ ያስቀምጠዋል ማለት ነው። So ለምሳሌ እዚህ ጋር አዲስ line መፍጠር ብንፈልግ፣ ጎን ለጎን ከምንጽፍ አዲስ line ማድረግ ብንፈልግ ምን እናደርጋለን? Backward slash n እናደርጋለን። እዛ እችኛዋን ደግሞ እናጠፋታለን። አዲስ line ላይ ምንም space ሳይፈጠር እንዲጀመር ስለምንፈልግ ማለት ነው። ይልቅ እችኛዋን ካፒታል እናደርጋታለን። So አሁን እንደጠበቅነው ይሰራል ማለት ነው። Insert your name ዮናስ፣ insert your age, your name is ዮናስ, your age is 25 ይላል ማለት ነው። እንደዚህ ይሰራል ማለት ነው።